እግዚአብሔር ይስጥልን ያቆይልን፣ ክፉ ያገኝብን፣ እድሜያችሁ ረዥም ሲሳያችሁ ብዙ ይሁን። የወለዳችሁት የገዛችሁት የዘራችሁት ይባረክላችሁ፣ ምቀኛችሁን የያዝላችሁ።
የሰሎሞን መንደር የባህል ሕክምናና የምርምር ማዕከል ታማሚ ለማከም፣ የወደቁትን ለማንሳት፣ ያበዱትን ለመመለስ፣ የተሰደዱትን በስራ ፈጠራ እንዲሰማሩ ለማድረግ መስከረም 23 ቀን 2009 ዓ.ም ከቀኑ 7 ሰዓት ከ45 ላይ በደብረ ሊባኖስ ገዳም ከታላቁ አባት ከመምህር ኃይለ ሚካኤል ጋር በመወያየትና በመመካከር በአጠገባችን ባገኘናት የቆላ ዋንዛ ተብላ በምትጠራው የእጽዋት አማካኝነት እና አንዲት የታመመች እህታችንን በማየት ለማከም ስራው ተጀመረ። የሰሎሞን መንደር የባህል ሕክምናና የምርምር ማዕከል እስካሁን የሰራቸው ስራዎች ብዙ ቢሆኑም ለአብነት ያክል የሕክምና አገልግሎት እየሰጠ ይገኛል። ገንዘብ መክፈል ለማይችሉ ወገኖች የነጻ ሕክምና በመስጠት፣ በተለያዩ ችግሮች የተጎዱ ሰዎችን የምግብ፣ የአልባሳት ድጋፍ ማድረግ፣ በዓላት ጊዜ ለአዲስ ዓመት፣ ለገና፣ ለትንሣኤ በዓላት ለአቅመ ደካሞች ዶሮ፣ ዘይትና ሽንኩርት በመግዛት በየበዓላቱ ከ300 እስከ 650 ለሚደርሱ ወገኖች ድጋፍ በማድረግና ማዕድ የማጋራት በጎ ተግባር ሰርቷል፣ እየሰራ ይገኛል። ድርጅት ይህን በመስራቱ ታላቅ ደስታ ይሰማኛል። ይህ ድርጅት ይህን ያህል ስራ ሲሰራ ብዙ ተግዳሮት ገጥሞታል። ፈተና ቢበዛም በእግዚአብሔር ቸርነት በቅን አሳቢ ድርጅቶችና ሰዎች ድጋፍ ፈተናውን አልፈን ከዚህ ደርሰናል። ማዕከላችን በቀጣይ እነዚህን ስራዎች ደግሞ በጥሩ ሁኔታ ለመስራት ያቀዳቸውና እየሰራቸው ያሉትን ስራዎች ገልጬላችሁ እቋጫለሁ። አንደኛ፣ ለወደፊቱ ባህላዊ ሆስፒታል ከዘመናዊ ሆስፒታል ጋር አጣምሮ መስራት። ሁለተኛ፣ አቅመ ደካሞችን ሁሌ ዶሮ፣ ዘይት ከመስጠት አልፎ ራሳቸውን በራሳቸው እንዲያስተዳድሩ፣ ለሌላው የስራ ዕድል እንዲፈጥሩ የተለያዩ የስራ ዘርፎችን እየከፈቱ በመስጠት። ሶስተኛ፣ የሚለምንና አጥቶ የሚያዝን ወገን እንዳይኖር ከመቄዶንያ አራት እጥፍ የሚሆን ማዕከል በመመስረት። አራተኛ፣ ከተማችን ባህር ዳር ንጹህ እንድትሆን የበጎ ጽዳት ማህበር ማቋቋምና በብዙ መልኩ መስራት እንደሚጠበቅብን ይሄን አቅደናል፣ እየሰራንም እንገኛለን። መልካም አዲስ ዓመት።
ወደ ሀገራችን ባህል ካልተመለስን፣ ዘመናዊ የምንለው ነገር በሀገራችን ባህል ላይ ካላበቀልነው ኢትዮጵያውያን ወደፊት የምንቀጥለው በጣም አደገኛ መንገድ ነው። በጣም እኛ የራሳችንን አውጠን ጣልነ፣ የፈረንጁን ተቀበልነ። ወይ ፈረንጅ አልሆነ ወይ እኛን አልሆነ። እና አሁን እየተሰራ ያለው አባ በጣም ትልቅ ስራ ነው። እኔ በዚህ ጉዳይ ላይ መቼም ለእናንተ ይህንን መናገር ድፍረት ቢሆንም ይህ በተግባር እየተሰራ ስለሆነ እግዚአብሔር ፍጻሜውን ያሳምር። እድሜ እስካለኝ ድረስ ከጎናዎ መቆሜን እንዲያውቁልኝ እፈልጋለሁ። አመሰግናለሁ።
ዜጎችን ወይም የሕክምና አገልግሎት ፈላጊዎችን በማስተናገድ በፈውስ ቱሪዝምና በሕክምና ቱሪዝም በከተማችን እጅግ በጣም ታዋቂ እየሆነ ያለ ድርጅት ነው። ለዚህ ድርጅት መሳካት፣ ለስራዎቹ መቃናት በጣም በርካታ ወገኖች እጅ ቢኖርበትም ድርጅቱ በቋሚነት ቀጥሮ የስራ ዕድል ፈጥሮላቸው የሚሰሩ 20 እስከ 50 የሚገመቱ ባለሙያዎች ግን እጅግ በጣም ሊመሰገኑ የሚገባቸው ናቸው። በክልላችን የሚገኘውን የቱሪዝም የኢኮኖሚ ምንጭነት ለማጠናከር የባህል ሕክምና ተቋማትን ማጠናከር በእጅጉ አስፈላጊ ነው ማለት ነው። የሰለሞን መንደር የባህል ሕክምናና የምርምር ማዕከል ደግሞ ካሉት የባህል ሕክምና ተቋማት ለየት የሚያደርገው የባህል ሕክምና መስጠትና ገንዘብ ማግኘት ብቻ ሳይሆን ችግረኞችን በነፃ ማሳከም፣ በሪፈር ወደ መንግስት ሆስፒታሎችና እስከ ውጭ ሀገር ድረስ ሕክምናዎችን ትስስር በመፍጠር ታክመው እንዲድኑ በማድረግና እንደዚሁም ደግሞ በዓመት በዓል በመጣ ቁጥር፣ በዓላት በመጡ ቁጥር በዛሬው ዕለት የምናያቸው እነኚህ ወገኖችም እንደዚሁ ይሄው የመረዳዳት እና አብሮ የመብላት የመጠጣት ባህል እንዲጠናከር በሳቸው ከፍተኛ የሆነ በጀት ወጪ በማድረግ እየተከናወነ ያለ ነው።
ደስተኛ ነኝ ይህን በማግኘት፣ እግዚአብሔር ይስጥልኝ። የምገዛበት ምንም ስለሌለኝ እንዴት አባቴ አድርጌ ነው የምውል ይህን አዲስ ዘመን የሚሻገርበት ብዬ ነበረ። ይሄን በማግኘቴ ግን ይሄንን ሳላስበው እግዚአብሔር ይስጥልኝ። በጣም ነው የማመሰግኝ።
በጣም ደስ ነው ያለኝ። ምንም ረዳት የለኝ ነበረ፣ ምንም የለኝ ነበር፣ ጨንቆኝ ነበር። ተባረኩልኝ፣ ተባረኩልኝ። የዛሬ ዓመት ያድርስልኝ፣ ታመት ታመት ያድርስልኝ።
በጣም ነው ደስ ያለኝ። ምክንያቱም እንደው ድሃ ቋጣሪ አባት በማግኘታችን በኢትዮጵያ ውስጥ አዲስ ነገር የለም እና ለወደፊቱም ትውልድ እንደዚህ ቢቀጥል ደስ ይለኛል እና አባታችንም ያኑርልን፣ ሰፊ ልቦና እንደሰጣቸው አሁንም ጨምሮ ይስጥልን።